እችን ጉዳይ እስከምንጨርሳት ድረስ ልብስ አልቀይርም። ወደ ጉዳያችን ንግባ። በአላባ ትዝ የሚላችሁ ከሆነ ተማሪ ሊዲያ የምትባል ልጅ ድግምት ወይም በእነሱ ቋንቋ ሲሂር ሴት ሙስሊሞች ላይ አሰራች ተብሎ ከ20 ቀናት በላይ ለእስር ዳርገዋት ነበር። እቺ ድግምት አሰራች የምትለዋን ሀረግ መነሻ በማድረግ ወንጌላውያንን ከአላባ መንቅሮ ለማውጣት ብዙ መንገዶችን ተጉዘዋል። ከዚህ በፊትም ብዙ የተጓዙት መንገዶች አሉ፣ አልተሳካላቸውም እንጂ። ይሄ ነገር ከመፈጠሩ በፊት አላባ ላይ ግልጽ የሆነ ሊሆን በጠራራ ፀሐይ ቤተክርስቲያናት ላይ የንብረት ዘረፋዎችና ውድመቶች ይደረጉ ነበር። ሰርቶ አዳሪ የሆኑ ባለባጃጅ ወንጌላውያን መዝሙር ለምን ከፈታችሁ፣ በራሳቸው ባጃጅ መዝሙር ለምን ከፈታችሁ በማለት ብዙ ድብደባዎችን ሲያካሂዱባቸው ነበር። የት? አላባ። በአንዲት ጀንበር ብቻ 1 2 3 4 5 አምስት ቤተክርስቲያናት በእሳት ተለብልበዋል። የት? አላባ። ሄደው ሄደው አላጠገብ ሲላቸው በድግምት ተሰራብን በሚል እውነተኛ ነገር ሊሆን ይችላል፣ ፍትህ ፍትህ ነው። ግን እሷን ሰበብ በመጠቀም ወንጌላውያን ላይ ጫና የመፍጠር ዘዴን ተጠቀሙ። ሊዲያ እስር ቤት ገባች። ባለጉዳዩ ሊዲያ ሆና ሳለች የሊዲያን ቤተሰብ ከአላባ ተነስተው እንዲወጡ ቤተሰቦቿ ላይ በፓትሮል የታገዘ ወከባና እንግልት ጀምረው ነበር። ከሷ አለፍ ሲልም በህቡዕ በመደራጀት የእስልምና እምነት ተከታይ የሆኑ ወጣቶች፣ ግለሰቦች ወንጌላውያን ላይ ጥቃት አድርሰው ነበር። አሁን ጉዳዩ ምን መሰላችሁ? እቺን ወንጌላውያንን ገፍቶ ከአላባ ምድር የማስወጣት ቲኪታካቸው ከመፈጠሩ በፊት በአላባ ላይ ቤተክርስቲያናት ሲዘረፉ፣ በየአይነቱ ወንጌላውያን ላይ ጫና፣ ድብደባ ሲካሄድ እንዳላየ ያለፈው የአላባ ዞን አስተዳደር ጫናው በወንጌላውያን ካውንስል ድምፅ ሲበረታበት አንድ መግለጫ አወጣ። መግለጫውን ስሙ። የዞናችን ማህበረሰብ ለዘመናት ተቻችሎ ተከባብሮ የኖረ ህዝብ ነው። በቁሊቶ ከተማ በርካታ ብሔር ብሔረሰቦችና እምነቶች ተከባብረው ተዋደው ተፋቅረው ይኖራሉ። ይሁን እንጂ አንዳንድ ጽንፈኛ ኃይላት የተፈጠሩ ክስተቶችንና የግለሰብ ጉዳዮችን ጭምር ሃይማኖታዊ ሲያሻቸው ደግሞ የብሔር አጀንዳ ለማድረግ ከፍተኛ ርብርብ በማድረግ ላይ ይገኛሉ። ትላንት በ7 2015 ዓ.ም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የአላባ ዞንን በተመለከተ ያወጣው መግለጫ ፍጹም ዞኑን የማይገልጽና ለዘመናት ተቻችለው የኖሩ ማህበረሰቦችን ወደ ግጭት የሚያመራ ነው ይላል። ይህ መግለጫ ግልጽ በወንጌላውያን ለሚደርሰው እንግልት በእንግልታቸው ላይ ከኋላ ሆኖ እያበረታታ ያለ አካል መሆኑን ተረድቻለሁ። እኔ እንዴት ካላችሁ ወንጌላዊ አማኝ የሆኑ ሰርቶ አዳሪዎች፣ ወንጌላዊ አማኝ የሆኑ ሰርቶ አዳሪ ባለባጃጆች መዝሙር ለምን ከፈታችሁ ተብለው ሲወቀጡ የአላባ አስተዳደር የት ነበር? በጠራራ ፀሐይ ብዛት ያላቸው ቤተክርስቲያናት ሲዘረፉ፣ ውድመት ሲደርስባቸው የአላባ ሹማምንት ምን ሲያደርጉ ነበር? አምስት ቤተክርስቲያን 1 2 3 4 5 በዛ ባሉ የሙስሊም ወጣቶች እስከነ ኡስታዙ ጭምር አመድ ሲሆኑ አምስት ቤተክርስቲያናት በቁማቸው ሲጋዩ የአላባ ፖሊስና ባለጺማም ካቢኔ የት ነበሩ? ለስሙ አምስቱ ቤተክርስቲያናት ከተቃጠሉ አመድ ከሆኑ በኋላ ነገሮች እንዳይጋጋሉ የሆነች ቅባት ቀብተው አለፏት። ምን ቢሉ ጥሩ ነው? በመግለጫቸው ማለት ነው። ሙሉ መግለጫውን አላነብላችሁ፣ post አድርገዋለሁ፣ ታነባላችሁ። ይሄ ምንድነው እምነቱን አይገልጽም አይነት ነገር ይሄ ሁሌ የተለመደችዋ የሆነ ነገር እስከ ጥግ ይሰሩና ከዛ በኋላ እሷን ነገር ለመሸፋፈን ምናምን ነገር የሚያደርጓት ቲኪታካ አለች። ይሄ ነገር አይገልጽንም፣ እናስገነባዋለን፣ እንትን እንለዋለን፣ አይዟችሁ በርቱ ምናምን ብለው እጥፍ የሚሏት ነገር አለ። አይደለም አምስት ቤተክርስቲያን ለማቃጠል ይቅርና የተጠራቀመን ቆሻሻ ራሱ ለማቃጠል አንድ ሰው በቂ አይደለም። አምስቱን ቤተክርስቲያናት በምን ያህል የሰው ኃይል እንደጋዩ አስቡት። በዛ ላይ ምዕመኑ ብቻ ነው ያቃጠለው ብላችሁ የሆነ እንደማትሞኙ ተስፋ አድርጋለሁ። የማን እጅ እንዳለበት አሉ አሉና አምስቱን ቤተክርስቲያናት ያቃጠሉ ግለሰቦች ከምን ደረሱ? ምን ያህል ዓመትስ ተፈረደባቸው? በምን ሂደት አለፉ? ዝም ጭጭ። ልክ ታግሶ ታግሶ ባስ ሲልበት የወንጌላውያን ህብረት መግለጫ ቅድም ያሳየኋችሁትን ህብረቱ ሲያወጣ በሰዓታት ልዩነት ውስጥ ዞኑ ምን የሚል መግለጫ ወጣ? አብሮ ተቻችሎ ተከባብሮ ተፈቃቅሮ በሰላም የሚኖረውን ህዝብ የማይወክል ነው ይላል መግለጫው ማለት ነው። እዛው ላይ ይህን መግለጫ ያወጣው ማን ነው? ያው ነዋሪነቱን አላባ ያደረገው በወንጌላውያን ግብር ደሞዝ የሚበላው ካቢኔ ማለት ነው። ቆይ ቆይ ቆይ፣ አላባ ላይ ያለው መቻቻል የወንጌላውያንን ቤተክርስቲያን ማፍረስን ያካትታል እንዴ? ሀላባ ላይ ያለው መከባበር የወንጌላውያንን መዝሙር የማዳመጥ መብት መንፈግን ያካትታል እንዴ? ቆይ ቆይ፣ የምሬን እኮ ነው። ሀላባ ላይ ያለው የሆነ መፈቃቀር፣ መቻቻል ምናምን ወንጌላውያን በሰቀቀን እንዲኖሩ የሚያደርግ ነው። ሁለት እየሰጡ ሶስት የሚነጥቁበት አሰራር ዛሬም ድረስ ለየት ለየት ባለ መልኩ በተቀባባ መልኩ ሀላባ ላይ እየተካሄደ ነው። የአሰራርን ተውት፣ ይሁን ምዕመኑን ተውት። ደብድብ ሲባል ይደበድባል፣ አጋይ ሲባል ያጋያል። ውሻ በሰፈሩ ነው ጨዋታው። ስልካችን ላይ የምናያቸው ኡስታዝ ተብዬና በስልክ የማናያቸው ከጀርባ የሚሆኑ ደግሞ ጸረ ወንጌላውያን ፖሊስና የዞን የወረዳ የአመራር ጭምር የሚታገዝ ነው። በደንብ የተደራጀ ነው። በደንብ የተናበበ ነው። ከዚህ በፊት የለቀኳት ቪዲዮ ላይ አስታውሱ ምን እንዳልኩ። እምነት ሲደመር ስልጣን ውጤቱን አሁን እንደሰማችሁት ነው። ሀላባ ላይ ይህን ይመስላል። ምኑ ተነካ ሀላባ ላይ? የሀላባ በሌላ ዙር እመለስበታለሁ። ቀጣይ ቪዲዮ ላይ ወደ አፋር ክልል እንመጣለን። ደግሞ ለዚህም መግለጫ አውጡ አላችሁ። እሱስ እኮ በጣም ከባድ ነው። ሰላማችሁ ይብዛልኝ።